أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إن الله يغفر الذنوب جميعا إنه هو الغفور الرحيم.
የኔ ባሪያዎቼ ተውበትን አድርጉ፣ ከሰራችሁት ግፍና በደል የተነሳ እኔ ላይ ተስፋ እንዳትቆርጡ ይላል አላህ Subhanahu Wa Ta'ala። ኢነሁ ሁወል ገፉሩ ረሂም፣ የእናንተ ጌታ ብሎ ማለት ማርታን ለጋሽ የሆነ ጌታ ነው ይላል አላህ Subhanahu Wa Ta'ala። እንዲሁም ነብዩ አለይሂ ሰላቱ ወሰላም እኔ በቀን 70 ጊዜ ጌታዬን ይቅርታ ይጠይቀዋለሁ አሉ የአላህ መልእክተኛ። በሌላም ሐዲሳቸው 100 ጊዜ ጌታዬ ማረኝ ብዬ ወደ እሱ ቀርባለሁ አሉ ነብዩ አለይሂ ሰላቱ ወሰላም። አላህ ካሁን በኋላ የሚመጣውንም ከዚህ በፊት የነበረውንም ወንጀልህን ምሬሃለሁ ያላቸው ነብዩ አለይሂ ሰላቱ ወሰላም ወደ ጌታዬ በቀን 70 ጊዜ ወይንም ደግሞ ከዛ በላይ ወደ ጌታዬ ቀርባለሁ ይላሉ። አላህ Subhanahu Wa Ta'ala
واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت ثم توفى كل نفس ما كسبت وهم لا يظلمون.
ያቺ ቀን ከመምጣቷ በፊት ይቅርታ ጠይቁ፣ ወደ አላህ ተመለሱ፣ ሩጁ አድርጉ፣ እስትስላም አድርጉ ይላል አላህ Subhanahu Wa Ta'ala።
يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم።
ከኔ ውጭ በሐቅ የሚመለክ ጌታ እንደሌለ ያመናችሁ ሰዎች ወይ ትክክለኛ የሆነ ተውበትን አድርጉ። አሳ ረብኩም አን ዩከፍር አንኩም ሰይአቲኩም፣ እርግጥ ነው ተውበት ካደረጋችሁ ወንጀላችሁን ይቅር እላችኋለሁ ይላል አላህ Subhanahu Wa Ta'ala። ዛሬ የሰው ልጆች የተለያየ ነገር ላይ ገብተን ነፍስያችን እየሸወደችን ነው ያለችው።
يا أيها الناس إن وعد الله حق فلا تغرنكم الحياة الدنيا ولا يغرنكم بالله الغرور።
ይቺ ቅርቢቷ ዓለም አላህን ከማምለክ፣ የነብዩን አለይሂ ሰላቱ ወሰላም መንገድ ከመከተል፣ የሰሃቦችን መንገድ ከመከተል፣ ለአኺራ ዝግጅት ከማድረግ፣ ለቀብር ዝግጅት ከማድረግ፣ ሰላት ከመስገድ፣ ዘካ ከመስጠት፣ ሐጅ ከማድረግ፣ ጾምን ከመጾም፣ ዝምድናን ከመቀጠል፣ የአባት እናትን ሕግ ከመጠበቅ፣ የታመመን ከመጠየቅ፣ የራበውን ከማብላት ቅርቢቷ ህይወት እንዳሸውዳችሁ ይላል አላህ Subhanahu Wa Ta'ala። ነብዩ አለይሂ ሰላቱ ወሰላም እናንተ የሰው ልጆች ወይ ቱቡ ኢለላህ፣ ወደ አላህ ግልጽ የሆነ ይቅርታን ጠይቁት፣ አፉ በለኝ በሉት፣ ማርታን ለግሰኝ በሉት፣ ከቅያማ ቀን ውርደት ጠብቀኝ በሉት። የሰው ልጆች ነፍሲ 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 ከሚሉበት ቀን በአንተ ጥላት አድርገኝ በሉት፣ ስራንም ስሩ ታገሉ አሉ የአላህ መልእክተኛ። ቅያማ ከመምጣቱ በፊት አሉ የአላህ መልእክተኛ። ገርገራ ከመጣ በኋላ ተውበት የለም፣ አበቃ ይባላል፣ ተዘግቷል ፋይል። ፀሐይቷ ከዚህ የምትወጣ የነበረችው ከዚህ ከወጣች በኋላ ተዘግቷል ተውበት። ስለዚህ ይህ ከመምጣቱ በፊት ተውበት አድርጉ ይላል።
وأنيبوا إلى ربكم وأسلموا له من قبل أن يأتيكم العذاب من قبل أن يأتيكم العذاب ثم لا تنصرون.
ተመለሱ፣ ለሱም እስትስላም አድርጉ፣ እጅ ስጡት ይላል አላህ Subhanahu Wa Ta'ala። ነብዩን አለይሂ ሰላቱ ወሰላም ተከተሉ፣ ሲሰሩት የነበረውን ነገር ስሩ፣ ሽርክ ተጠንቀቁ፣ ከሽርክ አስጠንቅቁ፣ የሰውን ሐቅ አትብሉ፣ ወለድ አትብሉ፣ ወደ አላህ መንገድ ተጣሩ። ይቺ ቅርቢቷ ዓለም እንዳሸውዳችሁ ይላል አላህ Subhanahu Wa Ta'ala። በሌላ የቁርአን አንቀጽ አላህ ምን ይላል?
وأنذرهم يوم الحسرة إذ قضي الأمر وهم في غفلة وهم لا يؤمنون.
በዛች ቀን አስፈራራቸው፣ አስጠንቅቃቸው። በዛች ቀን ነብዩ አለይሂ ሰላቱ ወሰላም እያንዳንዱ ነብያት የዛች ሜዳ ላይ የሚሰበሰቡባትን ቀን ሁሉም ነብይ ይፈራል አሉ ነብዩ አለይሂ ሰላቱ ወሰላም።
ሁሉም ነቢይ ነፍሲ ይላል። የተወሰነው እንዲህ እንዲሰርቼ የአላህ የተወሰነው የአላህ እንዲሰርቼ አንተ አጠገብ አልቀርብም ይላል። ነቢዩ አለይሂ ሰላቱ ወሰላም እኔ አላህ ዘንድ ስጁድ ወርጄ የአላህ ኡማዬን ይቅር በልልኝ ይላሉ አሉ የአላህ መልእክተኛ። ይቅር በልልኝ፣ ሸፋን ለግሰኝ፣ አማላጅ አድርገኝ፣ ወደ ጀሃነም አታውርድብኝ ብዬ እሪ እላለሁ አሉ። የዛች ቀን ግን ነቢዩ አለይሂ ሰላቱ ወሰላም ሸፋን የሚያደርጉት ከአላህ ጋር የሚያማልዱት ከሽርክ የጸዳ ስራ የሚሰራ ሰው፣ ሰላቱን በስነ ስርዓት የሚሰግድ ሰው፣ ጾሙን በስነ ስርዓት የሚጾም ሰው፣ አላህ ግዴታ እያደረገበትን ነገር እያደረገ ያለ በመካከል ጉድለት ለተፈጠረበት ሰው ነው ነብዩ አለይሂ ሰላቱ ወሰላም ሸፋ የሚያደርጉት። ለካፊር ሸፋ አያደርጉም። ነብዩ አለይሂ ሰላቱ ወሰላም ከኡመታቸው ኸይር ስራ ሲሰሩ የነበሩ ጉድለት ለነበረባቸው ሰዎች ጌታዬ ማርታን ለግስልኝ ብዬ እጠይቃለሁ አሉ። ከዛ በኋላ አላህ ይፈቅድልኛል አሉ። ያ ሙሐመድ አለይሂ ሰላቱ ወሰላም ቀና በል የጠየቅከውን እሰጥሃለሁ፣ ምልጃህንም እሺ ብዬሃለሁ፣ አማልድ ይለኛል አሉ ነብዩ አለይሂ ሰላቱ ወሰላም። ከዛ በኋላ ሐውድ የሚባል ነገር አላቸው ለነብዩ አለይሂ ሰላቱ ወሰላም። ኡማዬን ሰብሰብ አድርጌ ሲሄድ መላኢካ ይመልስብኛል አሉ ነብዩ አለይሂ ሰላቱ ወሰላም። እንዴ የኔ ኡማዎች ናቸው አላህ ፈቅዶላቸዋል፣ ለምን ትመልሳለህ ብዬ ስጠይቅ ያ ሙሐመድ ላ ተድሪ ማ አህደሱ ባደክ አው ከማ ቃለ አለይሂ ሰላቱ ወሰላም፣ ያ ሙሐመድ አንተ ከመጣ በኋላ ዲንህን እንዴት እንዳበላሹት አታውቅም ይለኛል አሉ ነብዩ አለይሂ ሰላቱ ወሰላም። ሱህቀን ሱህቀን ሊመን በደለ ወገየረ እላለሁ አሉ ነብዩ አለይሂ ሰላቱ ወሰላም። እንዲማ ከሆነ ዞር አድርግልኝ አሪቅልኝ እላለሁ አሉ የአላህ መልእክተኛ። ስለዚህ ነብዩ አለይሂ ሰላቱ ወሰላም ይሰግዱ ነበር፣ ይጾሙ ነበር፣ ከሽርክ ያስጠነቅቁ ነበር፣ ሌሊን ይሰግዱ ነበር፣ ተውበት ያደርጉ ነበር፣ ዝምድናን ይቀጥሉ ነበር፣ የተጣሉትን ያስታርቁ ነበር፣ የተቸገሩትን ይረዱ ነበር፣ ዘካን ይሰጡ ነበር፣ ሐጅ ያደርጉ ነበር፣ ዑምራ ያደርጉ ነበር ነብዩ አለይሂ ሰላቱ ወሰላም። እነሱ የሚሰሩትን ካልሰራን ባሉባልታ በዘር በጎሳ በሀብት በስልጣን ጀነት አይገባም። አላህ Subhanahu Wa Ta'ala ቁርአኑ ላይ ምንድነው የሚለው?
ادخلوا الجنة بما كنتم تعملون።
ስትሰሩት በነበረው ጎንበስ ቀና ስትሉት በነበረው ብርድ ነው ፀሐይ ነው ራበኝ ጠገብኩኝ ሳትሉ ስትታገሉት በነበረው ጀነትን ግቡ ይላቸዋል የቂያማ ቀን አላህ Subhanahu Wa Ta'ala። ስለዚህ አላህ ከእንዲህ አይነት ሰዎች እንዲያደርገን ቁርአን መቅራት፣ ሐዲስ መቅራት፣ ትክክለኛውን መንገድ ማወቅ፣ ሰዎችን ወደ መስጊድ መጣራት፣ ሰዎችን ወደ አቂዳ መጣራት፣ ሰዎችን ወደ ሰላት መጣራት፣ ሰዎችን ወደ ላኢላሃ ኢለላህ መጣራት፣ ሰዎችን ከወለድ እንዲወጡ ማድረግ፣ ሰዎች ካላስፈላጊ ነገር እንዲወጡ አድርጎ ወደ ትክክለኛው ቀጥተኛው መንገድ እንዲገቡ መታገል በእያንዳንዱ ሰው ግዴታ ነው። ነብዩ አለይሂ ሰላቱ ወሰላም ኩልኩም ራኢን አሉ፣ እያንዳንዳችሁ ጠባቂዎች ናቸው አሉ ነብዩ አለይሂ ሰላቱ ወሰላም። የቤት ኃላፊ በቤት ተጠያቂ ነው አሉ ነብዩ አለይሂ ሰላቱ ወሰላም። የሀገር ጠባቂ በጠበቀው ነገር ይጠየቃል አሉ ነብዩ አለይሂ ሰላቱ ወሰላም። ወኩልኩም መስኡሉን አን ረኢየቲሂ አሉ። እያንዳንዱ ሰው በጠበቀው ነገር በአማመን ላይ ይጠየቃል። አማናው በስነ ስርዓት ያልተዋጣ ሰውና ያላደረሰ ሰው አላህ ዘንድ ይጠየቃል። ስለዚህ ቀልባችንን ከምቀኝነት ከህዝብ ነብዩና አለይሂ ሰላቱ ወሰላም ሲተናኮላቸው የነበሩት ከምቀኝነት ነው። እንዴት እኛ ባለሀብቶች መኳንንቶች እያለን እንዴት ይሄ ምስኪን የቲም የሆነ ሰው እንዴት በሱ ላይ ቁርአን ይወርዳል? አላህ እኮ ነው የሚያውቀው ደብዳቤውን ማን ጋር ማስቀመጥ እንዳለበት እኔ ነኝ የማውቀው፣ አይመለከታችሁም አላቸው። እዚህ መካ አካባቢና ጣይፍ አካባቢ ካሉ ሰዎች አይወርድም እንዴት እሱ ላይ ይወርዳል? ከዛ በፊት ሙሐመዱል አሚን ይሏቸው ነበር አለይሂ ሰላቱ ወሰላም። ደብዳቤ መጥቶልኛል ቁሉ ላ ኢላሃ ኢለላህ ቱፍሊሁን ሲሏቸው እንዲህ እኛ 360 ምናምን አምላክ እያመለክን ያልቻልነው ይሄ ምስኪን መጥቶ ዛሬ አንድ ይላል እንዴ ይቀልዳል እንዴ አሏቸው ለነብዩ አለይሂ ሰላቱ ወሰላም። ስለዚህ ህዝብ ነው ምቀኝነት ነበራቸው ውስጣቸው ላይ። ነብዩን ግን መርጫለሁ ለማንም አሳልፌ አልሰጥም አላቸው። ረህመተን ሊልዓለሚን አድርጌያቸዋለሁ አለ አላህ Subhanahu Wa Ta'ala። ለዓለም እዝነት አድርጌ ልኬዋለሁ፣ የሚቀየር የለም። ትቀበላለህ ተቀበል፣ ካልተቀበልክ ጀሃነም ትበላለች አላቸው ለሙሽሪኮች።
ومن يطع الله ورسوله فقد فاز فوزا عظيما።
አላህና መልእክተኛውን የታዘዘ እርግጥ የበላይ ነው አለ።
ومن يعص الله ورسوله فإن له نار جهنم خالدين فيها أبدا።
አላህና መልእክተኛው የሚቃረን فإن له نار جهنم ነብዩን አለይሂ ሰላቱ ወሰላም አላህን ለሚቃረን ሰው ተንቀልቃይ የሆነ ጀሃነም ተዘጋጅታለች ይላል።
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
فإن آمنوا بمثل ما آمنتم به فقد اهتدوا አላቸው። ልክ እናንተ እኔ የመረጥኳችሁ ሰዎች እንዳመናችሁ ከአሁን በኋላ የሚመጡም ካመኑ በእርግጥ ተመርተዋል። ዞር ቢልስ፣ ስሜቱን ቢከተል፣ የአካባቢ እምነት፣ እንደገና ለጎሳ፣ ለዘር፣ ለስሜት ሸይጣን ስሜቱን ከተከተለ فإنما هم في شقاق፣ እነሱ ጥመት ውስጥ ናቸዋል። ስለዚህ አላህ ሱብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም እንድንከተል፣ እሳቸው እንደሰገዱት እንድንሰግድ፣ እሳቸው እንደጾሙት እንድንጾም፣ እሳቸው እንደዘከሩት እንድንሰክር አላህ ሱብሓነሁ ወተዓላ አጥብቆ መክሮናል። መቀበል መቻል አለብን። አላህ በሰማነው የምንጠቀም አላህ አድርገን። ቀጥተኛው መንገድ ይዞ ከአላህ ጋር በንጹህ ልብና በንጹህ መንገድ ከሚገናኙ ሰዎች አላህ አድርገን። በሰራነውም ተጠቃሚዎች አላህ አድርገን። የቂያማ ቀን ጥመት ከሆነ መንገድና ከሸይጣን ከነፍስያ መንገድ አላህ ይጠብቀን። ሐቅ ላይ አላህ ያጽናን። ሐቅ ላይ ጸንቶ ደግሞ የነቢዩን ዓለይሂ ሰላቱ ወሰላም ሐውድ ከሚጠጡ ሰዎች አላህ ያድርገን። የነቢዩን ሸፋ ከሚያገኙ ሰዎች አላህ ያድርገን። ስሜታችንን ዋጥ አድርገን፣ ሸይጣንን እምቢ ብለን፣ ስሜትን አሉባልታን ትተን፣ የነቢዩን ዓለይሂ ሰላቱ ወሰላም መንገድ ተከትለን ከነቢዩ ጋር ጀነተል ፊርዶስ የምንገባ ሰዎች አላህ ያድርገን። እዚህ መስጊድ ላይ ደግሞ አላህ እንደሰበሰበን የቂያማ ቀንም ጀነተል ፊርዶስ ላይ አላህ ይሰብስበን። በሰማነው የምንጠቀም አላህ አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱህ።